ቢስሚላህ፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ዛሬ በመጠኑ ላስታውሳችሁ የፈለግኩት አንድ ጉዳይ ነው። እሱም በተለይ ከሚሽነሪዎች ጋር በተያያዘ በኢትዮጵያ ሙስሊም በብዛት የሚኖርባቸውን አካባቢዎች በተለይም ሶማሊያና አፋርን ሁለቱን ቦታዎች ላይ የሚሽነሪ እንቅስቃሴ ለማድረግ እንደ እቅድም እንደ ሀሳብም ይዘው በተለያየ ቦታ ላይ ወርክሾፕ እያዘጋጁ አንዳንድ ቦታ ላይም ደግሞ ጥናቶቻቸውን እየበተኑ ይገኛሉ። እና እነኚህ ጥናቶቻቸው በትክክል ምንድን ነው ያሰቡት የሚለውን ነገር በመጠኑ ለማሳየት ሞክራለሁ ኢንሻአላህ። እንግዲህ በጥናታቸው እንደገለጹት በኢትዮጵያም በኤርትራም በአጠቃላይ ማለት ነው almost ወደ 40 አይነት ህዝቦች ያልደረሳቸው ህዝቦች ማለት ነው፣ በእንደነሱ አገላለጽ ወንጌል ያልደረሳቸው ህዝቦች ማለት ነውና አሉ። እነኚህ ህዝቦች በዋነኛነት ሰበካ ሊደረግላቸው ወይንም የተለያዩ ሃይማኖታዊ ትምህርቶች ሊሰጣቸው የሚገቡ ናቸው። ይህን በተመለከተ መጽሐፍ ቅዱስ አንቀጾችን ከጠቀሱ በኋላ specifically ኢትዮጵያና ኤርትራ ላይ በብዛት ያሉ ሁለቱ ብሔሮችን ወይም ሁለቱ ክልሎችን ሲገልጹ አንደኛ ሶማሌ ነው። ሶማሌ እንደምትመለከቱት 99.25% ሙስሊም ነው። Population size ኡን 5,665,000 አካባቢ እንደሆነ ይገልጻሉ። ከዛ በኋላ አፋር አለ። አፋር 99.99% ሙስሊም ነው ይላሉ። በ population ደረጃ በኢትዮጵያ የሚኖረው አፋር 1,577,000፣ በኤርትራ የሚኖረው 359,000፣ እንዲሁም በጅቡቲ የሚኖረው ወደ 416,000፣ በሶማሌ የሚኖረው ደግሞ 143,000፣ በአጠቃላይ 2,495,000 የሚሆን society
Unknown computer found.
ካሉ በኋላ ከዚህ ጋር በተያያዘ ምንም አልሰራንም በሚል ራሳቸውን ይወቅሳሉ። Even though many, many missionaries have labored to spread the gospel to the centers of Ethiopia and Eritrea throughout the years, many people groups still have not heard the name of Jesus even once ይላል። አብዛኛዎቹ ሚሽነሪዎች ወንጌልን ለማስፋፋት ማዕከላዊ ኢትዮጵያ ወይም የኢትዮጵያ corner ኦች፣ just በኢትዮጵያ ጫፍ ላይ ያሉ አካባቢዎችን ኤርትራና ኢትዮጵያን ቢለፉም እነኚህ ህዝቦች ወይም ብዙ ህዝቦች ደግሞ ብዙ group ኦች ደግሞ እስካሁን ድረስ አንድ ጊዜ እንኳን የኢየሱስን ስም ያልሰሙ አሉ። This is tragic reality ብሎ ይሄ አሳዛኝ እውነታ ነው በሚል ያስቀምጠዋል። ከዛ በኋላ ምንድነው የምንመልሰው አይነት ጥያቄ የሚያነሳል ራሱ። ምንድነው እነኚህን ሰዎች ባለማክፈራችን ነገ አምላካችን ፊት ምን እንመልሳለን አይነት ነገር ያነሳል። It seems that we have forgotten this blood was shed to take away the sins of the world, not just ours፣ የእኛም ብቻ ሳይሆን ኢየሱስ የሞተው ለእነዚህም ህዝቦች ነው በሚል how can we be accountable if you leave us, if you died just for us? እንዴት አንጠየቅም? እንደዚህ ሆነው እነኚህ ሰዎች ለእነሱ ሞቶላቸው ያንን ነገር ካልሰራ እንዴት እኛ አንጠየቅም የሚል የቁጭት ንግግርም ያነሳሉ። ለባጢል እምነታቸው ነው እንደዚህ አይነት አመለካከትን ይዘው የሚንቀሳቀሱት። ሙስሊሙ ደግሞ በተቃራኒው ሀቅን የያዘው ነገር ግን ሁሌም መከላከል ነው። ይኸው ሊመጡብን ነው፣ እንዴት እናድርግ ነው። አሁን ይሄ ራሱ ይሄኛው ጉዳይ ራሱ ሁሌም ልናደርግ የሚገባው ነገር ግን ምንድን ነው? እንዴት ነው ያንን ነገር challenge ማድረግ የምንችለው? እንዴት ሰዎችን ወደ እስልምና ማምጣት ይኖርብናል? ጋምቤላ ሊሆን ይችላል፣ ወደ ቤኒሻንጉል ጉሙዝ አካባቢ ሊሆን ይችላል፣ ደቡብ ክልል ሊሆን ይችላል። እስልምናን የማያውቅ ብዙ ማህበረሰብ አለ። እነኚህን ማህበረሰቦች እንዴት አስተምረን ሙስሊም እናደርጋቸው የሚል ጭንቀት ነበር በእኛ በኩል ሊኖር የሚገባው። Unfortunately ግን የሚያሳዝነው እንዳለመታደል ሆኖ ሁሌም የምናነሳው ነገር ምንድን ነው? ልንጠቃ ነው ወይንም እዚህ ቦታ ላይ ሚሽነሪው ሊወረን ነው፣ ምን ይሻላል የሚል ጥያቄ ነው። ይህንን በተመለከተ በመጨረሻ የሚያስቀምጠው መረጃ ምንድን ነው? በሁለት መልኩ ያስቀምጣቸዋል። አንደኛ unreached people groups in Ethiopia፣ በኢትዮጵያና በኤርትራ ውስጥ ያልተደረሰባቸው ወይንም ወንጌል ያልደረሰባቸው፣ ያልተሰበከባቸው፣ ያልተማሩ በእነሱ አገላለጽ ማለት ነው ያስቀምጣል። እንግዲህ በቀይ እዚህ ጋር በቀይ እንግዲህ ይሄ ኢትዮጵያን ነው የምንመለከተው እኛ። እንግዲህ እዚህ ጋር በቀይ ያስቀመጠው part unreached ወይም least reached የሚባለው ነው። Less than 2% evangelicals and less than 5 nominal Christians።
ይሄ ያልተደረሰበት part ነው። ከዛ ይሄ ደግሞ significant የሚባለው part ነው እና ወይንም ቸርቾች የተገነቡበት ቦታ በኢትዮጵያ ደረጃ በብዛት ይሄ በቀላሉ በብዛት ቸርቾች የተገነቡባቸው ቦታዎች ናቸው። እነኚህ ደግሞ just normally የተደረሰባቸው ወይንም በቦታው ሂደው ሰዎች establish ያደረጉባቸው ናቸው። እነኚህ ደግሞ ቢጫው ደግሞ normally formative የሆኑ ወይንም nominal church ያላቸው መሰረታቸውም ክርስትና የሆኑ ሰዎች ወይንም ፕሮቴስታንት የሆኑ አካባቢዎችን ነው የሚገልጸው። አረንጓዴው ግን ምንድነው establish የተደረገባቸው ሂደው የደረሱባቸው ቦታዎች ናቸው። በዚህ መልኩ ነው እያንዳንዱን ነገር በጥንቃቄ የሚሰሩት። እያንዳንዱን እንግዲህ እዚህ ጋር www.joshuaproject.org የሚባል ድረገጽ ነው እያንቀሳቀሰ ያለው Global Good News ዓለም አቀፉ የመልካም ዜና ወይም ወንጌል ማለት ነው። እንደዚህ አይነት ስራዎችን ይዘው የሚንቀሳቀሱ ናቸው። አሜሪካ ነው የሚገኘው ድርጅቱ። መሰል ስራዎችን ነው በከፍተኛ ሁኔታ የሚንቀሳቀሱት። አሜሪካ ተቀምጠው አፋርና ሶማሊያ እንዴት ያለውን ነገር እንዴት እንድረስ በሚል እንቅስቃሴ ያደርጋሉ። አፋርና ሶማሌ ብቻ ጋር አይደለም የሚያወሩት፣ ስለ ማሊ tribe ኦች የሚያወራል ወዘተ ማለት ነው። በጣም በከፍተኛ ሁኔታ ነው የሚንቀሳቀሱት። እኛ እነዚህን ነገሮች በማስመልከት ምንድን ነው ያደረግነው ነገር፣ እንቅስቃሴያችንስ ምንድን ነው በሚለው ጉዳይ ላይ የራሳችንን መጠየቅ የሚኖርብን ጉዳይ ነው። ወርክሾፖች የሉንም፣ የምናወራቸው ነገሮች የሉንም። ይህንን በተመለከተ አንድ ጉዳይ ሲመጣ አብዛኛው ሰው ሂዳያ እስላማዊ ማዕከል ነው ትዝ የሚለው። በሂዳያ በኩል ነው መጠነኛ ስራዎችን ለመስራት የሚሞከር ነው። ካለን አቅም ውስንነት አንጻር ግን ያው የሚገባውን ያክል አይደለም። ሌላውም ማህበረሰብ የራሱን አካባቢ የራሱን ቦታ በተለይ comparative በሆኑ ትምህርቶች በማነጽ ማህበረሰቡን በማንቃት በማስተማር እንደነዚህ አይነት ነገሮችን ሊከላከል ይገባል የሚል መልእክት ማስተላለፍ እግረ መንገድ እንፈልጋለሁ። አላህ Subhanahu Wa Ta'ala በምንሰማው የምንጠቀም ያድርገን። ከእንደነዚህ አይነት ፊትናዎችም ደግሞ ህብረተሰባችንን ህዝባችንን አላህ ይጠብቅልን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።